ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ያው አብዛኞቻችሁ Gate.io exchange ን ታውቃላችሁ ብዬ አስባለሁ እና በዛሬ ቪዲዮአችን ላይ Gate.io አንዳንድ እንዳሳያችሁ የጠየቁኝ ነገር አለ። ስለዚህ በእነሱ ጥያቄ መሰረት ለእናንተ ይሆናል ብዬ ያሰብኩትን አንድ የ Gate.io ን feature የማሳያችሁ ይሆናል ማለት ነው። ስለዚህ ምናልባት የ Gate.io account የሌላችሁ ሰዎች ካላችሁ እንዴት አድርጋችሁ register ማድረግ እንደምትችሉና እንዲሁም ደግሞ እነሱ ያሉትን ማለትም ስለ startup program አንዳንድ ነገሮችን የማሳያችሁ ይሆናል ማለት ነው። ስለዚህ ይህን ነገር ማወቅ የምትፈልጉ ሰዎች እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን ለ YouTube ቻናላችን አዲስ የሆናችሁ ሰዎች ቻናላችን ከወደዳችሁ subscribe ማድረግ እንዳትረሱ፣ እንዲሁም ይሄን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። ከዛ በተጨማሪ ቴሌግራም ላይ አብዛኞቻችሁን ለማግኘት የሚመች ቦታ ስለሆነ የቴሌግራም ቻናላችንም join ብትሉ የተሻለ information ስለምታገኙ link ኡን ከስር አስቀምጥላችኋለሁ። Join ማድረግ እንዳትረሱ። እሺ፣ አሁን ቀጥታ Gate.io እንዳሳያችሁ ወደ ጠየቁኝ ፕሮግራም እንሄዳለን። ያው ኤክስቼንጁ የሌላችሁ ሰዎች ካላችሁ ከ Play Store ላይ ታወርዳላችሁ። ያው PC የሚጠቀሙ ካላችሁ web browser አላቸው፣ እዛ ላይ መጠቀም ትችላላችሁ ማለት ነው። እኔ ያው በተለመደው በስልክ ስለሆነ ማሳየው በስልክ እገባለሁ፣ app ኡን አወርዳለሁ። ምናልባት ከዚህ በፊት account የሌላችሁ ሰዎች ካላችሁ በመጀመሪያ register ማድረግ ይኖርባችኋል። ልክ ስትከፍቱት እንደዚህ ሊመጣላችሁ የሚችለው። ስለዚህ ከስር sign up የሚል አለ። Sign up የሚለውን ትጫናላችሁ ልክ እንደገባችሁ ማለት ነው። የዛኔ አንዳንድ sign up እንድታደርጉ የሚያስፈልጉ ለምሳሌ እዚህ ጋር ኢሜይላችሁን ይጠይቃችኋል። እዚህ ጋር password ይጠይቃል። በመቀጠል ደግሞ እዚህ ጋር country of residence ይጠይቃል ማለት ነው። ስለዚህ ኢሜይላችሁና password ኣችሁን አስገብታችሁ የኢትዮጵያ ካላችሁ ኢትዮጵያ ያላችሁበትን ቦታ ትመርጣላችሁ ማለት ነው። በመቀጠል እዚህ ጋር referral ID ይጠይቃችኋል። Referral ID ላይ የምታስገቡት ያው እኔ link ኡን ሳስቀምጥላችሁ ከስር ኮዱ ይመጣላችኋል። ግን manually አስገባለሁ ካላችሁም እችኛውን ኮድ ታስገባላችሁ ማለት ነው። ያው ከስር description ውስጥ አስቀምጥላችኋለሁ። Screen ላይ እያያችሁ መሙላት ትችላላችሁ። ከዛ በኋላ እቺን accept የምትለዋን ትነኩና እዚህ ጋር sign up የሚል ይመጣላችኋል። Sign up ታደርጋላችሁ። እንደ ማንኛውም exchange Gate.io ላይም account ከፍታላችሁ ማለት ነው። ስለዚህ አሁን account ኡን እኔ የራሴ ስላለኝ ድጋሚ መክፈት አያስፈልግም። Login ብዬ ልመለስ። እሺ፣ እንደምትመለከቱት account ኡን login አድርጌያለሁ። ነገር ግን እናንተ register እንዳደረጋችሁ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? ወደ profile ኣችሁ ትሄዳላችሁ። ወደ profile ኣችሁ ከሄዳችሁ በኋላ እኔን እንደምትመለከቱት verified ይላል። እኔ Gate.io ላይ verify አድርጌያለሁ account ኤን ማለት ነው። KYC ያው ኤክስቼንጆች ለምሳሌ Binance እና Bybit የመሳሰሉትን ብትመለከቱ KYC ይጠይቃል። ወይ ፓስፖርት ወይ national ID አሊያም driving license አስገብታችሁ verify ማድረግ አለባችሁ እና ለማድረግም እዚች ጋር KYC identity verification የሚል አለ። የኔ አሁን verified ነው። So እናንተ እዚህ ጋር ትገቡና ባላችሁ document ለምሳሌ እንዳልኳችሁ በ national ID አሊያም በፓስፖርት ሊሆን ይችላል። እናንተ ባላችሁ ነገር ስማችሁና ID card ኣችሁን አስገብታችሁ ለ verification apply ማድረግ አለባችሁ ማለት ነው። የ apply ካላደረጋችሁ እነዚህን ጥቅማ ጥቅሞች አታገኙ። ለምሳሌ transaction ለመፈጸም፣ startup program አሁን ማሳያችሁ ለመሳተፍ እንዲሁም ደግሞ deposit እና withdraw ማድረግ ስለማትችሉ KYC verify ማድረግ እንዳትረሱ። ልክ ስትጨርሱ verified ነው የሚላችሁ ማለት ነው። የተለመደው ስለሆነ ማሳየት ብዙም አይጠበቅብኝም። ስለዚህ አሁን account ከፈታችሁ verified የሆነ Gate.io account አላችሁ ማለት ነው። እሺ፣ አሁን ምንድን ነው እነሱ እንዳሳያችሁ የጠየቁት ነገር? Gate.io በቅርቡ አንድ የጀመረው ነገር አለ፣ startup ይባላል። Startup ማለት አዳዲስ token ኦች ሲለቀቁ እንዲሁም ደግሞ አንዳንድ token ኦች ከ Gate.io ጋር አንዳንድ ስምምነቶችን ሲፈጽሙ token ኣቸውን በነፃ ለደንበኞቻቸው አሊያም ደግሞ ለ Gate.io users በነፃ የሚሰጡበት መንገድ ነው። እስቲ ምንድን ነው የሚለውን እንያ። Startup የሚል አለ፣ እሱ ላይ እንገባለን። በመቀጠል startup ውስጥ ያሉትን feature ኦች በዚህ መልኩ ያመጣልናል ማለት ነው። እና ምንድን ነው እንዳልኳችሁ በ airdrop መልክ አንዳንድ token ኦች በነፃ የሚሰጣችሁ ቦታ ነው። Currently አንድ ፕሮግራም ብቻ ነው ያለው። እንደምትመለከቱት አንድ ፕሮግራም ነው in progress የሚለው። ነገር ግን ይሄኛው ለጊዜው GT token hold ላደረጉ ብቻ ነው። እኛ ምንድን ነው የምናደርገው? በነፃ የሚሰጥ event ይኖራል። አሁን ላይ event ስለሌለ ማሳየት አልችልም። ነገር ግን event ሲመጣላችሁ ለማየት notify me for free airdrops የሚል አለ። እችን መንካት ትችላላችሁ። የዛኔ free ሲኖር እዚህ ጋር እየገባችሁ መጠቀም ትችላላችሁ ማለት ነው። ከዚህ በፊት ለምሳሌ ያለቁ በጣም ብዙ ፕሮጀክቶች አሉ። እንደምታዩት ወደ 1663 token ኦች ከዚህ በፊት startup ላይ ገብቶ ነው የወጡት። ምንድነው ባጭሩ እናንተ የምታደርጉት? መጀመሪያ asset ኣችሁ ላይ እዚህ ጋር asset አለ አይደል? የእናንተ balance እዛ ላይ በትንሹ 10 ዶላር ያስፈልጋችኋል። 10 ዶላር እናንተ የምትጠቀሙት ሳይሆን በ USDT ለምሳሌ spot ላይ ገብቼ ባሳያችሁ በቃ ይሄ አሁን balance ኤ ነው። ይሄ ማንም የሚወስድብኝ አይደለም። ማንኛውም exchange ላይ ብራችሁ እንደምታስቀምጡት የሚቀመጥ balance ነው። ነገር ግን እቺ balance ያው 10 መሆን አለባት በትንሹ። ያችን balance አትጠቀሙም፣ ግን ያው real user መሆናችሁን ለማሳየት $10 ያስፈልጋችኋል። ከዛ በኋላ campaign ሲኖር ቅድም እንዳልኳችሁ እዚህ ጋር startup የሚለው ላይ ትገቡና እዚህ ጋር ያለውን campaign ትሳተፋላችሁ። አሁን እንዳልኳችሁ የለም። ምናልባት ወደፊት campaign የሚመጣ ከሆነና ስራ ያሉኝ እነሱ ራሳቸው Gate.io ናቸው። ስለዚህ ምናልባት እነሱ campaign ሲኖሩ ያሳውቁኛል። ሲያሳውቁኝ እነግራችኋለሁ። የዛኔ እዚህ ጋር ትመጡና participate ታደርጋላችሁ። የዛኔ በ raffle መልክ፣ raffle መልክ ማለት ለምሳሌ 100,000 ሰው ከተወዳደረና 10,000 ሰው ከሆነ reward የሚቀበለው፣ ከ100,000 ሰዎች ውስጥ 10,000 ሰዎች ተመርጠው reward ይሰጣቸዋል ማለት ነው። በእርግጥ ይሄ ነገር በ VIP level depend ይሆናል። አንዳንዴ VIP level ማለት እዚህ ጋር ብንገባ የኔ አሁን VIP 0 ነው። ምናልባት የኔ chance ትንሽ ጠበብ ይላል ማለት ነው። እና በዛ መሰረት ከፍ ከፍ እያለ reward ኡም ከፍ ከፍ እያለልን ይመጣ ይችላል። እሱን አልሞከርንም። አሁን እንዳልኳችሁ እነሱም ስራ ስላሉኝና የመጀመሪያችን ስለሆነ ለዛሬው እችን ነገር እወቁና ምናልባት campaign ሲኖርና ምን ያህል ለውጥ አለ የሚለውን እያየን ወደፊት የማሳውቃችሁ ይሆናል። ከዛ ባለፈ launch pool ም አላቸው። አብዛኛው ነገር ተመሳሳይ ነው ከሌሎች ኤክስቼንጆች ጋር። ለምሳሌ ባለፈው የቢትጌትን ተሳትፈን ነበር፣ ትዝ ካላችሁ የ WCT token launch pool ነበር፣ ተሳትፈን የተወሰነ WCT ወስደን ነበር። እንደዛው Gate.io ም የራሱ የሆነ launch pool አለው። እዚህ ላይም ለምሳሌ አሁን እዚህ ጋር ያሉትን token ኦች stake በማድረግ የተወሰነ ለምሳሌ Zoo ከሆነ የዞን share እናገኛለን። እንዲሁም ደግሞ እዚህ ጋር ሪዝም ይላል፣ የሪዝን share እናገኛለን። በዚህ መልኩ እናንተ launch pool ላይ የተሳተፋችሁም ከ Gate.io በ APR መሰረት ያው reward መቀበል ትችላላችሁ። Startup ኡ ግን more እነሱ እንዳሳያችሁ የጠየቁኝ part ዋነኛው startup ነው። ስለዚህ ምናልባት እዚህ ጋር exchange የሚለው በ exchange ላይ ያለ ነው። በ Web3 ደግሞ አለ፣ የራሱ Gate.io Web3 wallet አለ። በዛ wallet የምትሰሩት ደግሞ እዚህ ጋር Web3 ተብሎ ተቀምጧል። GT Hub ደግሞ የሚላለ፣ ይሄ GT Hub የሚለው የራሳቸው Gate.io የራሳቸው GT token አላቸው እና ያችን token ደግሞ hold ስላደረግን የሚሰጥ reward ነው። እንደምትመለከቱት የቅድሙ ማለት ነው። Participant ገና አልተጀመረም። 1429 ነው total የሚካፈልላችሁ። ነገር ግን የእናንተ ደግሞ commit የምታደርጉት እዚህ ጋር 0 ነው። ያው ስላልተጀመረ ምንም ስላልተሳተፍኩ ማለት ነው። እና ለምሳሌ አሁን የዚህ ጋር ብትመለከቱ ወደ 30 ሺህ ዶላር ገና to be claimed እያለ ነው። ገና አሁን ይሄኛውንም claim የሚደረግ ነው በቅርቡ እና እሱን claim ያደርጋሉ። በ reward በጣም ብዙ ገንዘብ የተሰጠ ነው እና I think point ኡ ይሄ ነው። ምናልባት ጠለቅ ያለ እውቀት የምትፈልጉ ከሆነ እዚህ ጋር ገብታችሁ ይህችን startup tutorial ማየት ትችላላችሁ። እንዲሁም ደግሞ በተደጋጋሚ የሚጠይቁ ጥያቄዎችንም እዚህ ጋር ገብታችሁ ማንበብና ማየት መረዳት ትችላላችሁ ማለት ነው። በይበልጥ ደግሞ እነሱም እናንተን እንዳሳያችሁ ሌላ ፕሮግራም ሲመጣ የሚጠይቁኝ ከሆነ አሳያችኋለሁ። ይሄ እኔ ብዙም ግልጽ ስላልሆነ፣ ማለት የመጀመሪያችን ስለሆነ አሁን campaign የተሳተፍን ለማየት አልተመቸኝም። ነገር ግን campaign ሲኖር እንዳልኳችሁ ወደፊት አሳያችኋለሁ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። እንዲሁም ደግሞ የቴሌግራም ቻናላችሁ ላይ join ብትሉ ደግሞ የተሻለ information ታገኛላችሁ። በጊዜ ዩቲዩብ ላይ ቪዲዮ ለመስራት አንዳንዴ ስለሚቆይብኝ፣ ነገር ግን ዩቲዩብ ላይ ቴሌግራም ላይ ቶሎ ስለምለቅ እዛ ላይ ማግኘት ትችላላችሁ። የጌታዮን referral link ከስር description ውስጥ ላስቀምጥላችኋለሁ። በዛ referral link ተመዝግባችሁ የጌታዮ account ከፍታችሁ እነዚህ ነገሮች መጠቀምና መስራት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ያልገባችሁ ነገር ካለ አስቀምጡልኝ። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ።